አሽሊ ወደ ጎረቤቶቿ ቤት በመሄድ አንኳኳች። በሩ ሲከፈት አደጋ ተፈጥሯል፣ ግን ራሴን ለመከላከል ስሞክር የተፈጠረ ነው እያለች ማልቀስ ጀመረች። በእጇ ሽጉጥ ይዛለች። ሌሎቹ ጎረቤቶቿ በቤት ውስጥ ከባድ ጭቅጭቅና ጸብ ሰምተው ስለነበረ ቀድመው ለፖሊስ ደውለዋል። ስለዚህ በመንገድ የነበሩት ፖሊሶች በፍጥነት ደረሱ። ወደ ቤት ሲገቡ አንድ ሰው በሽጉጥ እጁን፣ እግሩንና ደረቱን ተመቶ ወድቋል። በእርግጥ በህይወት አለ። በህይወት እንዲቆይ የተቻላቸውን የመጀመሪያ እርዳታ በማድረግ በአምቡላንስ በአቅራቢያ ወደሚገኝ ሆስፒታል ሸኙት። አሽሊ አሁንም ራስን መከላከል ነው፣ ራሴን ለመከላከል ያደረግኩት ሙከራ ነው፣ ይሄ አደጋ ነው እያለች ለፖሊሶቹ እያብራራች ነው። ዛሬ የምንዳስሰው የወንጀል ታሪካችን ይሆናል። አብራችሁን ቆዩ። ፍላጎት ሞት ባይኖር ነኝ። ጸጥ ባለው የፍሎሪዳ መንደር የተፈጠረው ትርምስ አንድ ሰው ጉዳት ላይ ጣለ። በሽጉጥ የተመታው ሰው ዳግላስ ቤንፊልድ ይባላል። ፖሊሶቹ ለሕክምና ወደ ሆስፒታል ቢልኩትም ብዙም ሳይቆይ ሕይወቱ አለፈ። ዳግላስ የተወለደው ጥቅምት 1961 እንደ አውሮፓውያን አቆጣጠር ነው። የሁለተኛ ደረጃ ተማሪ እያለ የ wrestling ቡድንን ተቀላቅሎ ነበር። በትምህርት ቤቱ ጎበዝ የ wrestling ተጫዋች ነው። የሁለተኛ ደረጃ ትምህርቱን ሲያጠናቅቅ በአካባቢው ባለ ዩኒቨርሲቲ ባዮሎጂን በዲግሪ አጥንቷል። በትምህርቱ የላቀ ውጤትን የሚያስመዘግብ ታታሪ ተማሪ ስለሆነ በተለያዩ ጊዜ ሽልማቶችን ተቀብሏል። በተለያዩ የዩኒቨርሲቲው የፕሮጀክት ስራዎች ውስጥ በመሳተፍ በዩኒቨርሲቲው ግድግዳዎች ላይ የእሱን ፎቶ መመልከት የተለመደ ነው። ከዩኒቨርሲቲ ከተመረቀ በኋላ የባህር ኃይልን ተቀላቀለ። የባህር ኃይል ሄሊኮፕተርን በማብረር እንደዚሁም ረዳት በመሆን ለረዥም ጊዜ አገልግሏል። ዳግላስ የስለላ ስልጠናን በመውሰድ የባህር ኃይል intelligence ክፍልን ተቀላቀለ። የሌተናንት አዛዥነት ማዕረግንም አገኘ። ከውትድርናው ዓለም ከተሰናበተ በኋላ ወደ ቻርልስተን ኤስሲ በመሄድ ምግብ ቤት ከፍቶ መኖር ጀመረ። በ1999 ትዳር መስርቷል። በ2001 ኢቫን የምትባል ልጅንም ወለደ። ከዚህ በኋላ ከመንግስት በቀረበለት ጥሪ በስትራቴጂክ ፖሊሲ ልማት በብሔራዊ ደህንነት ስራዎች ላይ መሳተፍ ጀመረ። አሁን የስራ ጫና እየበዛበት ስለሆነ ከቤት ርቆ መቆየት ጀምሯል። እንደ አውሮፓውያን አቆጣጠር ታህሳስ 2015 ኢቫን ከትምህርት ቤት ስትመለስ በር ስለተቆለፈባት ብታንኳኳም እናቷ ስላልከፈተችላት ጎረቤቶቿን ከጠራች በኋላ በጓሮ ባለው መስኮት በኩል ዘላ ገባች። እናቷ ሞታለች። የድንገተኛ አደጋ አገልግሎት ተጠርቶ አስክሬኗ ወደ ሆስፒታል ተወሰደ። የአስክሬን ምርመራ ውጤት በልብ ድካም እንደሞተች ነው የሚገልጸው። ከዚህ በኋላ ዳግላስ ቅስሙ የተሰበረ ሰው ሆነ። ከዕለታት አንድ ቀን በሪፐብሊካኑ ስብሰባ ላይ አሽሊ ከምትባል ሴት ጋር ተዋወቀ። ምንም እንኳን የእድሜ ልዩነት ቢኖራቸውም ለመግባባት ግን አልከበዳቸውም። መስከረም 2016 ቀለል ባለ ስነ ስርዓት ተጋቡ። አሽሊ ከዳግላስ ሴት ልጅ ጋር መግባባት ከበዳት። በተቻላት አቅም ልትቀርባት ብትሞክርም በመሃላቸው ትልቅ ክፍተት ነበር። ሚስትም ዳግላስ ለኢቫን የተለየ ፍቅር እንዳለው ስለምታውቅ የምትቀና ሴት ሆነች። በ2017 የባሌት ዳንስ ማሰልጠኛን ከፈቱ። ኢቫን እና አሽሊ ግጭታቸው እየጨመረ ሄዷል። አባት በእነሱ የተነሳ መረበሽ ሆኗል ስራው። ከዕለታት አንድ ቀን እንደውም በግጭታቸው መሃል ደርሶ ከሁለቱም ጎን መሆን ባለመቻሉ ንዴቱን ግድግዳውን በቦክስ በመምታት ገለጸ። ሌላ ቀን ደግሞ እጁ ላይ ያለውን መሳሪያ አንስቶ ራሱ ላይ በመደቀን እሞታለሁ ሲል ከቆየ በኋላ ወደ ጣሪያው ተኩሶ ነገሩ አለፈ። አሽሊ እርጉዝ በመሆኗ ምቾት እየተሰማት ባለመሆኑ ጥቂት ጊዜ እናቴ ጋር ልቆይ አለችና ተስማሙ። እርሱ ወደ ዳንስ ማሰልጠኛው በሄደ ሰዓት ጠረጴዛ ላይ ደብዳቤ አስቀምጣ እቃዎቿን ሰብስባ ሄደች። በደብዳቤውም ላይ ግድግዳ ስለመደብደቡና ሽጉጥ ወደ ጣሪያ የተኮሰበትን ጊዜ አስታውሳው ለሕይወቷና ላልተወለደው ሕፃን አስጊ እንደሆነባት ገልጻ ሊከተላት ቢሞክር ለፖሊስ እንደምታሳውቅ ጻፈችለት። ከዚህ ቀን በኋላ ዳግላስ በጸጸት የተሞሉ ቀኖችን እያሳለፈ ነበር። በየቀኑም የይቅርታ መልእክቶችን ይጽፍላታል። ከጥቂት ጊዜ በኋላ ግን ለፖሊስ የተፈጠረውን ነገር አሳውቃለች። ፖሊስ ቤቱንም ፈትሿል። የስነ ልቦናም ግምገማ ተደርጎለታል። ግን ምንም የተለየ ነገር አላገኙበትም። የባሌት ዳንስ ትምህርት ቤቱን ለማጠናከር ከባንክ ተበድሮ ባለበት ሰዓት አሽሊ በማህበራዊ ሚዲያ ትምህርት ቤቱ ስራ አቁሟል ብላ በማውራቷ ተማሪዎቹ መልቀቅ ጀመሩ። ዳግላስም ኪሳራ ላይ ወደቀ። በዚህ ሁኔታ ውስጥ ሳሉ አሽሊ በጣም ታማ ስለነበር ከፀጉሯ ተቆርጦ ምርመራ ተሰራላት። ዶክተሮቹ መርዛማ ንጥረ ነገር ውስጧ እንዳለ ነገሯት። ምናልባት ጠዋት ጠዋት ዳግላስ ነው ሻይ የሚያፈላልኝ፣ መርዞኝ ይሆናል ብላ አሰበች። ከዚያም ለዳግላስ የሚወደውን ሻይ ላክልኝ ብላ ጻፈችለት። ላከላት።
ወዲያው ነበር ያስመረመረችው። ሻዩ ግን ንጹህ ነበር። ለመውለድ ሆስፒታል ስትገባ እንዳይመጣ እየመረዘኝ ነበር በማለቷ ሆስፒታል ተገኝቶ አዲስ የተወለደችውን ሕፃን ማየት ሳይችል ቀረ። ሐምሌ 2018 በልጃቸው ጉዳይ ፍርድ ቤት ተገናኙ። እሱ በጣም ስሜታዊ ነው። በጣም ይረብሸኝና ያስጨንቀኝ ነበር። በመርዝም ሊገለኝ ሞክሯል። ልጁን ማየት አይገባውም አለች። ከ2 ቀን የችሎት ክርክር በኋላ ያቀረበቻቸው ጉዳዮች ማስረጃ አልባ በመሆናቸው ሕፃኗን የማሳደግ ኃላፊነት ለሁለቱም ተሰጠ። በ2020 ግን ግንኙነታቸው ለውጥ ማምጣት ጀመረ። ተመልሰው አብረው ለመሆን እየሞከሩ ነው። ዳግላስ ጥሩ ፊት በማግኘቱ ከአሽሊ እናት መኖሪያ አቅራቢያ አፓርታማ ተከራይቶ ጠቅልሎ ገባ። በመስከረም 27 2020 ዳግላስ ልጁን ለማየት አሽሊ ቤት ሲሄድ የአሽሊ እናት ሕፃኗን ይዘው walk በመውጣታቸው ቤቱ ውስጥ አሽሊ ብቻ ናት ያለችው። ጥቂት ካወሩ በኋላ የጦፈ ክርክርና ጸብ በመጀመራቸው ጎረቤቶች ለፖሊስ ደወሉ። ፖሊስ ከመድረሱ በፊት ግን ሁሉም ነገር ተጠናቆ ነበር። የአሽሊ ጠበቃ ደንበኛዬ በዳግላስ የሚደርስባት በደልን ተቋቁማ ቆይታለች፣ አሁን ግን ገፍቶ ሲመጣ ራሷን ለመከላከል የወሰደችው እርምጃ ነው አሉ። አቃቤ ሕጉ ግን በጭራሽ ራስን መከላከል አይደለም፣ ዳግላስ ምንም አይነት መሳሪያ አልያዘም፣ በተጨማሪም አሽሊ ላይ ምንም አይነት ትንኮሳ እንደነበር የሚያሳይ ነገር የለም አሉ። እሷ በተጨማሪም ከዚህ በፊት በችሎት የታየውን የመመረዝ ሙከራና በቤት ውስጥ የሚያሳየውን ስነ ምግባር እንደ ማስረጃ ብታነሳም እሷ ክሱን ለማሸነፍ የተጠቀመችባቸው ከንቱ ውንጀላዎች ተብለዋል። ዳግላስ ከዚህ በፊት ባሳየው ስነ ምግባር የፍቺ ጥያቄ ቀርቦ ሂደቱ እየተከናወነ ሳለ እንደገና አብሮ ለመሆን ወስና የቀረበችው ወጥመድ ለመዘርጋት ነው በማለት አቃቤ ሕጉ መከራከሪያቸውን አሰሙ። ወንጀሉ ከ11 ዓመት እስከ 30 ዓመት ሊያስቀጣ የሚችል እንደሆነ ቢገለጽም እስከ ዛሬ ግን ውሳኔ አልተሰጠበትም። የዛሬውን አበቃሁ። ሰላም ቆዩኝ።